የሚቆርጥለት ሰው አላስተካክልልህም ብለውት ብር አልሰጥም ብሎት ወንድሙ ሲያማክረኝ እኔን ምስራቅ እባክሽን እኔ እዛ ሄጄ transfer አስደርግልሻለሁ እባክሽን ትኬቴን አስተካኪልኝ ሲለኝ እንዴት አይሰጡህም እነሱ ማለት ለምንድነው treat ስ የማያረጉ ብዬ ብዙ ጊዜ እንጨቃጨቅ ነበረ። እኔ ልጠይቀው ወይ ብዬውም አውቃለሁ ወንድምየውን፣ ለምን ቡና ይጠጣል መጥቶ እሱ እኔ ጋ። መጨረሻ ላይ ግን በስንት መከራ በስንት መከራ ለምኖት ሰው የሚልክልኝ ሰው አለ፣ ጓደኞቼን ይበለኝ ሰው የሚልክልኝ ሰው አለ። እነሱ ሲልኩልኝ እኔ እሰጥሻለሁ ለአንቺ፣ አንቺ ትኬቱን አስተካኪልኝ አለኝ። ከዛ በኋላ ምን እንደተሰማው አላውቅም። ወንድምየው $100 ሰጡት። በመከራ በጭቅጭቅ ነው የሰጡት። ከዛ በህንድ 6000 ሩጲ ማለት ነው ሲዘረዘር ትኬቱ የሚስተካከለው 6500 ብር ነው መሰለኝ ለማስተካከል ቀኑን። ምን አልኩት፣ በቃ ምስራቅ አለኝ 2000 ብር ጨምረሽ እዛ ኤርፖርት ላይ ለታክሲ እንዲሰጡኝ አብረሽ ንገሪያቸው አለኝ። ትኬቱን አስተካከልኩለት፣ $100 አምጥቶ ሰጠኝ። እኔ ሊያውም እሱን ለመጥቀም በ black ም አይደለም።
ኩላሊትን ሸጠ ገንዘቡን ከበላ በኋላ ገንዘቡ ሲያልቅ ነው የተጣሉት የሚባለው እሱስ እውነት ነው ወይ ነው? ያ social media ላይ ስለተዘዋወረ ትላልቅ ቲክቶከሮችም በእሱ ላይ ቪዲዮ ስለሰሩ ማለት ነው።
እሺ፣ የመጀመሪያ ደረጃ ፎቶ ለ process ኡ ተብሎ የተደረገ ነገር አይደለም። ለ process ተብሎ የተደረገ ነገር ቢሆን ኖሮ ፕሮግራም አይዘጋጅም። ፎቶ ብቻ ተነስቶ ይቆም ነበር። ፕሮግራም ተዘጋጅቷል። እዮ ቤት መልስ እንደ መልስ ነገር ተዘጋጅቷል። የእኔም ጓደኞች እንጀራ እናቴ ታናሽ ወንድሜም ሄደው ተካፍለዋል ያንን ፕሮግራም። ሁለተኛ ነገር ደግሞ ብሩን ሰጥተህ አጥፍተህ ነው ከዛ በኋላ ነው ወደ ፍቅር ገባህ ለሚለው እኔ ሮማን ሳቃት ምንም አልነበራትም። መንገድ ላይ ለእርዳታ ለ dialysis ማድረጊያ ብር ልትጠይቅ መኪና ልትከራይ ስትል ያገኟት። በዛ ሰዓት ምንም አይነት ገንዘብ አልነበራትም፣ ስቀርባትም። ይሄ ነገር ደግሞ ያደረኩት ብር ስለተሰጠኝ አይደለም። ብር ብትሰጠኝ ኖሮ ብሩን ባስብ ኖሮ መጀመሪያም ብሩን በልቼው ቢሆን ኖሮ ኩላሊቴን አሳልፌ አልሰጥም ነበር። መካድ እችል ነበር። በምንም ሊጠይቁኝ አይችሉም ነበር። ይሄ ነው እንግዲህ መታ።
Thank you። እዚሁ ላይ በፎቶ ላይ አንድ ጥያቄ ልጠይቅ። መቼም ቴክኖሎጂ የመጠቀበት ነው። ፍቅረኛማቾች በብዙ ነገር አለ። ከዛ በኋላ ከዚህ ከጋብቻው ውጭ ሌላ ፎቶ ሲለቀቅ በአንተም በኩል በሳም በኩል አላየሁም። በሞባይላችሁ እንኳን የተነሳችሁት ፎቶ የለም?
በእርግጥ ፎቶ ነበረን። እኔ ስልኬ ቢኖር አሳይ ነበር። ስልኬ ስለጠፋ ነው። ነበረን ብዙ ፎቶ እሷ ጋር ሊኖር ይችላል። እኔ ጋር የያዝኩት ስልክ ለእንትን ፎቶ የለም። አለ ፎቶ እሷ ጋር ሊኖር ይችላል። እሷ መላክ ትችላለች። ካለች ከመጣች ትላክ።
Okay። እሺ፣ ምክንያቱም ይሄ የሚጠየቅ ጥያቄ ስለሆነ ነው። ከዚህ ከንቅለ ተከላ በኋላ 4 ወር አብራችሁ ቆይታችኋልና ለምን ግልጽ የሆነ ነገር እየመጣ መሄድ ስላለበት ነው። እዚህ ጋር የተቀመጥነው እውነትን ልናወራ ወይም ደግሞ በትክክለኛው ያለውን እውነት ለሰው ይሄ ውጅንብር የፈጠረ ነገርም ስለሆነ ነው። በትክክለኛው የምናገረው ስለሚመለከተንም ጭምር ነው ይህን የምለው። እሺ ፍቅር ኃይሌ ቀጥይ።
ይቅርታ ፍቄ፣ ከፈለግ ከመሲ ጋር ልደውልላት።
ፍቄ ቆይ እስኪ ናቲ ጋር ካለ ፎቶ ጠይቅ።
ጠይቅ። ናቲ እዚህ ውስጥ እየሰማን ስለሆነ ካለ ጠይቅ።
ናቲ እስኪ ፎቶ ፈልግ ነው።
የሁለታችሁ ነው።
እና የእሷን ፎቶ እየፈለገ ነው።
በተለያየ በተለያየ ቦታ ላይ ያለ ፎቶ።
ዋትሳፕ check አድርጋ እንዴ።
ለምን አብራችሁ አይደላችሁም የሚባለው ነገር more ጎልቶ እየወጣ ስለሆነ ቅድምም እንዳልኩ የወንድም ሚስት የተባለችው ያንን ስትናገር የውሸት ነው፣ ለኩላሊት እንደ ሽያጭ ነው ሰው የተረዳውና አብረው አልነበሩም የሚለው ቃል መጥራት ስላለበት ነው። ፍቅር ኃይሌ ቀጥይ። ፍቅር ኃይሌ okay። ሱማዬ ቀጥይ። ቶሎ ቶሎ ሌሎች ሁሉም እድል እንዲያገኙ በተቻለን አቅም ማድረግ ስላለብን ነው።
እሺ፣ አመሰግናለሁ ፍቄዋ። ሁላችሁንም ሰላም ብያለሁ። ከላይም ከታችም ያላችሁ ሁላችሁንም ሰላም ብያለሁ።
ሱማዬ፣ ከመጀመርሽ በፊት ፍቅዬ አንድ መልእክት መጥቶልኛል እና በጣም ከይቅርታ ጋር እዚህ ጋር የምትገቡ ሰዎች ጥያቄያችሁን ስትጠይቁ hot አትሆኑ። እሺ፣ ትንሽ ለእሱም የሚያስጨንቅ ሁኔታ ላይ ሳትሆኑ ጥያቄዎቻችን ረጋ ባለ መንገድ ሆናችሁ ጥያቄዎቻችሁን
እስካሁን ያለው ጥያቄ እስካሁን ያለው ጥያቄ በዛ ስሜት ውስጥ አላየሁኝም። ሲኖር እኔም አስቆማቸዋለሁ። ዋናው ትልቁ ነገር ግን ሰው ያለውን ስሜት አንስቶ እንዲጠይቀው ነው። አሁን እዚህ ጋር ከመጀመሪያውም ጠይቄዋለሁ ሀብቴን፣ ያለውን ሰው ያለውን ስሜት ጠይቆ ተረድቶ እውነትን ይዞ መሄድ ስላለበት፣ የአንድ ወገን እውነት እንደሌለ ባቅም እሷ መምጣት ካልቻለች ግን አለመገኘትም already እውነት እንደሌለ ስለምታቅ ነው ብለን ስለምናስብ ለዛ ነው። ይሄንን በተመለከተ ቀጥይ ሱማዬ።
እሺ፣ አመሰግናለሁኝ። በመጀመሪያ የምለው ነገር ቢኖር ወንድማችን ሀብቴ እንዳንድ ጥያቄን
ብሩ የተሰበሰበው ቲክቶክ ላይ ስለሆነ ምስጋናውም ቲክቶክ ላይ ያልቃል ብዬ ስለማስብ ነው። ይህን ጥያቄ ቪዲዮውንም በደንብ ስላየሁት ታሪኩም ስለገባኝ ነው ይህን የምጠይቀው። እናንተ እዛ ጋር የተጋበዛችሁት የፍቅር ታሪካችሁን እንድታወሩ ነው ወይንስ ደግሞ እርዳታውን ለሰበሰቡ ለተባሉ ሰዎች ወይ ለተባለው ሰው ምስክርነት ልትሰጡ ነው? እኔ ያሰብኩት ነገር ስላለ ነው። ሊነገር የተፈለገውና እግዚአብሔር የተናገረው ሌላ ስለሆነብኝ ነው። እኔ አሁን የሰማሁት እግዚአብሔር የተናገረውን ነው። ሰው ሊናገር የፈለገው ሌላ፣ እግዚአብሔር የተናገረው ሌላ ስለሆነብኝ ነው ይሄ ታሪክ የመጣው ብዬ አስባለሁና ዋናው ዓላማው የዛ ፕሮግራም የእናንተ ታሪክ ነው ወይስ ሽልማቱና thank you መባባሉ ነው?
Mute ኡን አንሳው። Thank you የጀርባው mute ነህ።
እሺ፣ አይ mute አይደለሁም። አሁን የጀርባው ለተናገረው ነገር ሰይፉ ላይ የቀረባችሁት ለምስጋና ነው ወይ ስለ ፍቅራችሁ ያለውን ነገር ለመናገር ነው የሚለውን ነገር እሱን ለመናገር እኔ ይከብደኛል። ምክንያቱም እኔ ጋ የተፈጠረ ወይም ሰይፉ የደወለልኝ ነገር የለም። ቴስ ነው የደወለልኝ፣ ቴስና እሷን የደወሉኝ ሰይፉ ጋር እንድቀርብ ብቻ ነው የተባልኩት፣ ሌላ ነገር አልተባልኩም። ለምስጋናም ይሁን ለእንትንም ይሁን የማውቀው ነገር የለም። ትቀርባለህ ወይ ተብዬ ብቻ ነው የጠየቁኝ። የጠየቁኝ ደግሞ ሩሃማና ቴስ ናቸው። በምን ዙሪያ እንደሆነ በምስጋናም ይሁን በምን ዙሪያ እንደሆነ ግን አላውቅም። ግን ከዚህ በፊት ውጪ ላይ ያለውኝ ቴስ ሰይፉ ጋር ወይ እሸቱ ጋር አቀርባችኋለሁ ብሎ ነበር። ወይ ያንን አስቦ ይሆናል እንግዲህ ቀድሞ እሷን ጠርቷት ወደ እኔ የመጣው እንጂ እኔ ተጠርቼ ለምስጋና ይሁን ለፍቅር ይሁን ምንም እሱን የማውቀው ነገር የለም። ምክንያቱም እኔ ጋር ምንም የመጣ ነገር ስለሌለ ማለት ነው።
እሺ ቅሊንጦ ቀጥል።
ፍቅዬ ሰላም ነው። መጀመሪያ ፍቄ family ክብር አለኝ። አሜን። እግዚአብሔር ያክብርክ ለዚህ ነገር በመብቃት ጥሩ ነገር የሰራኸው ወንድሜ፣ ማንም የማያደርገውን ነገር አድርገሃል። ካሁን በኋላ መኖር አለብክ። ስለ ራስክ መጨነቃ ሳይሆን በቃ ብዙ ኢትዮጵያኖች ከአንተ ጎን ነው ያሉትና መጨነቅንም ራስን ወደ ሌላ የማይሆን ነገር ለመውሰድ ፍጹም ፍላጎት እንዳይኖርክ። ብዙ ኢትዮጵያኖች ሁላችንም አብረን ያለ ነው፣ ከጎን ነው የምንቆመው። እኔ አንድ ጥያቄ አለ፣ ሁለት ጥያቄ አለ። አንደኛው ጥያቄ እቺ ምንም ነገር ሳይደርስባት ባለቤትክ ለምንድን ነው ሰይፉ ፋንታሁን ጋር ሄደችው? የመጀመሪያ ጥያቄ ምክንያቱ ምንድን ነው? ምናልባት ብዙ ጊዜ ሰይፉ ፋንታሁን እኔ የፈለገ ልትሉ ይችላላችሁ፣ ብዙ ወንጀል የሰሩ ሰዎችን መደበቂያ አድርጎታል። ቅድሚያ የሆነ ነገር foul ይሰሩና ሮጠው ሰይፉ ፋንታሁን ጋር ሄደው ለህዝብ እነሱ ቀድሞ ይገኛሉ። ቅርታ።
ቅሊንጦ ላስቆም ነው። ምክንያቱም ይሄንን already እኛ ሚዲያ ነው፣ ህጋዊ ሚዲያ ነው። እሱ የሚሰራውን ያውቃል። በፍጹም ብዙ የተለያዩ አርቲስቶችን ይቀርባሉና ይህንን ቃል ደግፈው ምን ቤት ውስጥ በፍጹም ከይቅርታ ጋር ጥያቄ የምጠይቅ
እሱን አቆማ። ሌላ ጥያቄ ላይ ቅድሚያ እሷ ለምን እዛ ሄደች? ከእሷ ጋር የተነጋገራችሁን ነገር አለ ወይ? ወይስ ምናልባት አንድ የተወራ ወሬ አለ፣ 30% ኮሚሽን እየተከፈለ ለመስራት አስባለች፣ ያንን ነገር ለማድረግ ነው ወይ የሚለውን እስኪ በዚህ ላይ ትመልስልኝ። ከእሷ ኋላ ያሉ ሰዎች አሉ፣ እሷም ከእነሱ ጋር ለመስራት ፍላጎቷን አሳይታለች። አንተ በዛ ምክንያት ነው ያልተስማማው የሚባል ነገር አለና እስኪ ያንን ነገር ግልጽ አድርግልኝ። አመሰግናለሁ። ጨርሻለሁ።
ምላሽ ልስጥ።
ስጥ፣ ቀጥል።
እሺ፣ በመጀመሪያ ደረጃ የኔ ስራ ሹፍርና ነው ብዬችሁ ነግሬ ነበር። የተዋወቅነው በምን እንደሆነ ነግሬያችሁ ነበር አይደለ? አሁን ደግሞ ያጣላን ትልቁ ነገር ዋነኛው ምክንያት ደግሞ ይሄ 30% ምናምን የሚባለው የቲክቶኩ ነው። እሷ ጋር እርዳታ ለመሰብሰብ የመጡ ነበሩ እነዚህ ቲክቶከሮች ማለት ነው። አንቺ ታካሚ 30% እኛ እንወስዳለን ያሉ ቲክቶከሮች አሉ።
እሺ፣ እሱ ላይ አጥብቄ ልጠይቅ አንድ ጥያቄ። ምክንያቱም አብራችሁ ከሆናችሁ 3 ዓመት ነው። ቲክቶክ ላይ እሷ የመጣችው ቅርብ ጊዜ ነው፣ ወደ አመት ከምናምን አካባቢ ነው። እነ ቴስም እነ ናርዲም እነ ዳኒም ይዘዋት የመጡትና አብራችሁ ከነበራችሁ እነዛ ሰዎች አንተ ታውቃቸው ነበር ወይ? አብራችሁ ሆናችሁ ነው ጥያቄ የተጠየቃችሁት?
እሷ ይሄን ነገር ስትጠየቅ የመጀመሪያ ቀን guest የገቡት እንደውም እንትን የመጀመሪያ ቀን live የገቡት እዮብ ቤት ነው። የመጀመሪያ ቀን ተሰብስበው እዮብ ቤት ነው live የገቡት። እኔ ጥያቸው ግን ወደ ራሴ ቤት ተመልሻለሁኝ። የተመለስኩበት ምክንያት ምንድን ነው? እዛ ጋ ያለውን ነገር እኔ ተናግሬያለሁኝ። አሳልፌ ማውጣት አልፈልግም። ምክንያቱም በቃ የመልካም ነገር ለመስራት ስለሆነ የፈለግኩት ራሴን እንዲህ እንዲህ ብዬ ማውጣት አልፈለግኩም። ለዛ ነው ራሴን ወደኋላ ሸሸት ያደረኩት። ጉዳዩ ላይ ግን ከእሷ በላይ ነው የነበርኩ የምጨነቀው እንጂ እንደመጡ አውቃቸዋለሁ። የመጡት ደግሞ ሁለት ናቸው፣ ቀይና ቀይ ሴትና ወንድ ቲክቶከሮች አሉ አይደለ? ሙስሊሞቹ እነሱ ነበር የመጡት።
እና ያ 30% እርግጠኛ ተጠይቃለች።
እሱም በመሀል በዛ መሀል ላይ ጥያቸው ነበር የወጡት። ያንን ነገር ይጠይቋት አይጠይቋት እሱን አላውቅም፣ ግን ስታወራኝ ሰምቻለሁኝ እንደዛ ብላ ተባልኩ።
ምንም መረጃ የለም። Already መባሉን ነው የሰማኸው። Okay። እሺ። ስለዚህ እዛ ጋ አሁን እየጠየቁ ያሉት እነሱን ለማጋለጥ ተብሎ ነው ወይ እሷ ሚዲያው ላይ የገባችው ከሆነ ስማቸውን መጥራት ለምን አልፈለገችም ነው ጥያቄው።
እሱን አላውቅም እንግዲህ።
Okay፣ እሷ ትመልሰው ነው። እሺ ምስራቅ
የምትመልሰው እሷ ነው።
እሺ ምስራቅ ህንድ ላይ ነበርሽ። ታች ላውጋው እያየውክ ነበር። Guest አላክም። አንድ ቁጥርህንም እየጻፍክ ስላልሆነ ነው። ታች ላውጋው። ምስራቅ ቀጥይ። ሚሞ ጠብቂ፣ ሁላችሁም አንዴ። እሺ guest ላኩ ሁላችሁም።
አንድ ጥያቄ አልመለሰም ፍቅዬ።
ምን?
ቂሊንጦ የጠየቀው ጥያቄ አልመለሰም። ወደ 30% ልትገባ ነው፣ በዛ ነው የተለያየ ነው ብለህ ካለ ስለሱስ ብሎት ነበረ።
Okay።
እዛ ስራ ልትገባ ስለሆነ ነው እሷ።
እሺ የተለያየ ነው፣ እየሰማሁ ነው።
ላይ ማለት ነው።
ምላሽ ልሰጥ ነው።
እሱ
እኔና እሷ የተለያየ ነው። እኔና እሷ የተገናኘ ነው በምን እንደሆነ ተናግሬያለሁ። የተገናኘንበት ማለት ነው አይደለ? እሷ ደግሞ የተገናኘንበት ነገር ስላለ ያኛውን የተገናኘንበትን በታማሚ መኪና ውስጥ ተኝቶ እርዳታ መሰብሰብ ምናምን የሚባል ነገር አለ። ያንን ስራ እሷ ሌላ ታማሚ አስተኝታ እንደ ኃላፊ ሆና ከኋላ ተቀምጣ እርዳታ ሰብስቤ የሆነ ብር አገኛለሁ የሚለውን ነገር ሀሳብ ስታመጣ ነው እኔ ይሄን ነገር አይምሮ አይቀበልም እየተውኩት። ከእሷ ጋር እንድጣላ ያደረገኝ ነገር ትልቁ ይሄኛው ነው። መጀመሪያም ጸብ ነበረ፣ ትንሽዬ ጸብ ነበር ያመጣብኝ ጸብ ነበር። ሁለተኛ ደግሞ ይሄኛው ነገር ደግሞ ገፍቶ ሲመጣ በዚህ ምክንያት ነው ይህን ስራ እሰራለሁ ስትል ነው ከእሷ ጋር የበለጠ እላፊ ጸብ ውስጥ የገባሁት። ምክንያቱም ከዛ ህይወት እግዚአብሔር ገላግሎን አውጥቶናል። ግን ተመልሳ ወደዛ ሀሳብ ውስጥ ስትገባ እኔ ከእሷ ጋር መኖር አልፈልግም ብዬ ከነገ ዛሬ ታሻላለች ብዬ ስጠብቅ ነበር። በገዛ እጇ ነው ከኔ ህይወት ወጣች።
እሺ ለምሳሌ አሁን ቅድም ከጠየቅን ጥያቄ አንዱ ህንድ ሀገር እያላችሁ አለመግባባት ነበራችሁና ህንድ ላይ ሆነ መመለሻ ሁሉ ትኬት መቀየሪያ ተቸግረ ካገዙ ሰዎች ታች ላውጋው guest ላይ ላክልኝ። እሺ ካገዙ ሰዎች አንዷ
መስከረም።
መስኪን መስኪነች። እስኪ መስኪን አንዴ።
እንዴት አመሻችሁ ፍቄ? ሰላም አመሻችሁ እዚህ ቤት። ሀብትሽ እንዴት ነህ? ደህና ነህ ወይ?
ሰላም ነው።
አለሁ ሀብትዬ፣ ሰላም ነኝ። ያው እንግዲህ ሀብትዬና እኔ ፍቄ ብዙ ጊዜ ቁርስ፣ ምሳ፣ እራት አብረን እንበላለን። ቡና እኔ ቤት ነው የሚጠጡት። እኔ እስከተረዳሁት ድረስ እኔ እስከተረዳሁት ድረስ ያው
ምስራቅ፣ እዚህ ውስጥ 4600 ሰው አለ። ቡና እንጠጣለን ስትይ አውቶቢስ ተራ ነው ወይስ ሀያት ነው ወይስ የት ነው? ወይስ ኢንዲያ ነው? እሱን ግልጽ
ህንድ ነው ፍቄ፣ ህንድ ነው። ሆቴል ውስጥ ነው ቡና እንጠጣለን። የእውነት ፍቄ ሀብትሽ እኔ እስከማውቀውና እስከተረዳው ድረስ በመካከላቸው ጭቅጭቅ ነገር፣ ቤት ውስጥ ጭቅጭቅ ነገር አለ። ሲከፋው እኔ ጋ ነው የሚመጣው። ይመስክር እውነቱን። በጣም ብዙ ነገር ያወራኛል። በጣም ይከፋዋል። በመጨረሻ ያው ሰዓቱ እንዳልገል የመጨረሻው ነገር ላይ ስንደርስ ከተሰራላት በኋላ እሷ ወንድምየው የሚውለው እሷ ጋ ነው። Even እሱ ባዶ ቤት ነበር ተኝቶ የሚውለው። በጣም ነበር የሚያሳዝነኝ። ማለት የሆነች ነገር የተሰራች ነገር ይዤለት ሄድ ነበር። ልክ እንደ ኢትዮጵያ ቤት ነበረ የምንጠያየቀው።
ሲከፋው የትም አይሄድም። እኔ ጋ ነው የሚመጣው፣ እኔ ቤት ነው የሚመጣው። እና በመጨረሻ ወደ ኢትዮጵያ ለመምጣት ሲል ወንድምየው፣ እኔ አሁንም ቢሆን ልንገርህ ጥሩ ወንድም አይደለም። በሱ እንትን ነው የምትመራው እሷ፣ እንደ ባልም አይደለም ስታየው የነበረው። ስለዚህ እኔ ነበርኩኝ መጥቶ ምስራቅ በቃ እኔ ኢትዮጵያ መሄድ እፈልጋለሁ፣ ምክንያቱም ባዶ ቤት ተኝቶ ይሄ ልጅ ደረቅ ቂጣ እየበላ ይጎዳል። ስለዚህ እኔ በቃ ኢትዮጵያ መሄድ እፈልጋለሁ፣ ኢትዮጵያ ሄጄ ማገገም እፈልጋለሁኝ፣ በቃ ሄዳለሁ ሲል ተው ግድ የለህም አትሂድ ሀብቴ፣ እዚህ ክትትል ያስፈልግሃል። ብዙ ጊዜ መክሬዋለሁ፣ እውነቱን ይናገር። መጨረሻ ላይ ግን በቃ አማራጭ ስለጠፋ ትኬት የሚቆርጥለት ሰው አላስተካክልልህም ብለውት ብር አልሰጥም ብሎት ወንድሙ ሲያማክረኝ እኔን ምስራቅ እባክሽን እኔ እዛ ሄጄ transfer አስደርግልሻለሁ፣ እባክሽን ትኬቴን አስተካክልኝ ሲለኝ እንዴት አይሰጡህም እነሱ ማለት ለምንድነው treat ስ ማያረጉ ብዬ ብዙ ጊዜ እንጨቃጨቅ ነበረ። እኔ ልጠይቀው ወይ ብዬውም አውቃለሁ ወንድምየውን፣ ለምን ቡና ይጠጣል መጥቶ እሱ እኔ ጋ። መጨረሻ ላይ ግን በስንት መከራ በስንት መከራ ለምኖት ሰው የሚልክልኝ ሰው አለ፣ ጓደኞቼን ይበለኝ ሰው የሚልክልኝ ሰው አለ። እነሱ ሲልኩልኝ እኔ እሰጥሻለሁ ለአንቺ፣ አንቺ ትኬቱን አስተካኪልኝ አለኝ። ከዛ በኋላ ምን እንደተሰማው አላውቅም። ወንድምየው $100 ሰጡት። በመከራ በጭቅጭቅ ነው የሰጡት። ከዛ በህንድ 6000 ሩጲ ማለት ነው ሲዘረዘር ትኬቱ የሚስተካከለው 6500 ብር ነው መሰለኝ ለማስተካከል ቀኑን። ምን አልኩት? በቃ ምስራቅ አለኝ 2000 ብር ጨምረሽ እዛ ኤርፖርት ላይ ለታክሲ እንዲሰጡኝ አብረሽ ንገሪያቸው አለኝ። ትኬቱን አስተካከልኩለት። $100 አምጥቶ ሰጠኝ። እኔ ሊያውም እሱን ለመጥቀም በ black ም አይደለም በምንም አይደለም ከልጅ የመታከሚያ ብር ላይ ነው ያንን ብር ከዛ ላይ ያስላኩለት። መጨረሻ ላይ ትኬቱ ተስተካከለለት። የእውነት በጣም አካሄዱ ራሱ በጣም የሚያሳዝን አካሄድ ነው። ፍቅ የሄደው ወንድሜ ነው ኤርፖርት ጠብቆት 2000 ብር ለታክሲ አብሮ የሰጠው። እንግዲህ በዚህ መሀል ግን አንድ ጥያቄ መጠየቅ የምፈልገው ነገር አለ ሀብትሽን። የጋብቻ ፎቷቸውን እዛ አይተነዋል። ያው ማታ ማታ እናወራለን፣ ምን ምን ገጠማችሁ ምናምን እንባባላለን፣ እናወራለን። የጋብቻ ፎቷቸውን አይቻቸዋለሁ። እንዲያውም ሌላ ፎቶ አምጡ ከቤተሰብ ጋር የተነሳችሁትን ተብለን ሀብትሽ ትዝ ይላል። እኔ ሆቴል ጋር ተሰብስበን የተነሳ ነው ፎቶ ለሁላችንም የጠቀመን ፎቶ፣ አዎ ለሁላችንም የጠቀመን ፎቶ ነበረ። ያን ፎቶ ተነስታል። ግን እኔ አሁን አንድ ጥያቄ ውስጤ ማለት ነው ካለው ነገር ሁሉንም ዘርግፌ ባልናገርም ውስጤ ራሴን ከሚጠይቀኝ ነገር ጋብቻችሁ 3 ዓመት ነው የተጋባ ነው ስትል ትላንት ሰምቻለሁ። ግን የጋብቻ ወረቀት ግን 5 ዓመት ነው የሚለው እሱ ጥያቄ አልገባኝም። እኔ ሀብትሽ
አራዳ ነኝ ብለው በጣም ሰው ሲዘልፉና ሲናገሩ በጣም ያስቀኛል። እርድና እኮ ጨዋታ ማወቅ ነው። ለምሳሌ ለእኔ ዮናስ ዮኒ ማኛ በጣም አራዳ ነው። በጣም አራዳ ነው። ወደዳችሁም ጠላችሁም ለእኔ ዮኒ ማኛ social media ላይ ከማውቃቸው ሰዎች አራዳ ነው። መቀጥቀጥ ካለበት፣ ማናደድ ካለበት ደም ስር እስኪገታተር የቅንድብ ሽፋሽፍት እስኪቆም ድረስ ያናድድሃል፣ ያናድድሃል። እውነቴን ነው የምላችሁ፣ እግዚአብሔር ነው ያናድዳችኋል። ግን ከአንደበቱ መጥፎ ቃል እየወጣ አይደለም። ከአንደበቱ ባለጌ ነገር እያወጣ አይደለም። ወይም ደግሞ አራዳ ነህ እንዲባል ዝልፍ እያደረገ አይደለም። ማናደድ ካለበት በደንብ ይችላል ማናደድ። አራዳ እንደዛ ነው። እኔ የማውቀው አራዳ ሳቁም ያናድዳል እኮ። እኔ አራዳ የምለው ሰው ሳቁ ራሱ ያናድዳቸዋል እኮ ሲስቅ እኮ። በነገራችን ላይ ዱርዮች፣ የከተማ ልጆች፣ መሀል ከተማ ምናምን ያሉ ልጆች ዱርዮች ሲያወሩ ምናምን የሆነ ሲያናድዷቸው ገጥሟቸው አያውቁም? ሳቃቸው ራሱ እንዴት እንደሚያናድዳችሁ።
አንተ ቤታዮ እየሰደበች ነው። የውሻ boyfriend ያላት ኦሮሞ ነው ምን ታደርግልኛል?
ንገሩኝ። በዚህ በኩለ ሌሊት ወሸላው ተኝቶበት ይሁን አላቅም። በዚህ በኩለ ሌሊት እኔን የሚረግጠኝ ስሜን ይጥራ።
ተራሱ አታምጡ።
ወሸላህን ነው መጥቼ የምቆነጥጥልህ እዛ ከሚስት ፊት።
ጭፒስ ቁልቋል ምናምን አታምጣ። ጭቢ ቆለጥ ምናምን እነዚህ ሰው አይደሉም።
ወንድ ነህ እንዴ አንተ? ሞጣ እሙሙ እኮ ቢሰጥህ እኮ አንተ ቁጭ ብለህ እኮ የምታለቅስ እኮ ወንድ ነህ።
ቁጭ ብለህ ወንድ ደግሞ እልሃለሁ፣ ጺም የቀጠሮ ሙሙ።
ከውሻ ጋር የምተኛ ሴትዮ፣
የታቦት ሌባ፣
ለበቷን በውሻ የምታስልስ ሴትዮ፣
እቃ አይሰራ በሴጋ ያበደ ሽማግሌ። እኔ እመኑኝ ማለት ነው። የሞጣ ልጆች ይጣሩልኝ፣ የሞጣ ልጆች ይጣሩልኝ። በእርግጠኝነት ሞጣ ልጆቹን አልወለደም።
ምን ታደርግልኛለች? ደንቆሮ ሰደበችኝ አልሰደበች who cares about
እንዲህ አይነት ወንድ social media ላይ ያሉ ወንዶች ቂጥም ሲያዩ የሚያደንቁ ጡት የሚንከራተቱ ወንዶች እቃቸው አይሰራም፣ አይቆምም።
የሆነ ዋያው የሚባል ደንቆሮ አገው ቤታዮ የምትባል
በጡቴ አፍኜ ነው የምገልክ ሞጣ። ለአንተ መሳሪያና ድሮን ይዤ አልመጣም። በጡቶቼ።
ይቺ ማናት ደግሞ የሸርሙጦች ሊቀመንበር ሮማን፣ እናንተ እዚህ ቤት አታምጡ፣ እኛ ትልቅ ሰዎች ነን።
በጡቶቼ መሀለዋ ጭንቅላትን የማፈርሰው ንገሩትኝ፣ ወይ በቂጤ ነው ፊት ላይ የምቀመጠው።
የምትወደኝ መስሎኝ የልቤን ዘርዝሬ ናሂ አንድም ሳልደብቃት ቆጨኝ መናገሬ፣ ለካስ ከአንገት በላይ።
ከእናቴ በተወለድኩ ቤት ጋር ፓንቲ ለብሴ አያውቅም።
ልክ ነው። እኔም አልወድም። ቤት ስገባ የመጀመሪያ ስራዬ ጡት መያዣ እና ፓንቲ አውጥቼ መጣል ነው። Free ነኝ እኔ ራሴ።
ሁሉ እዚህ ያለው ያለ ፓንቲ ነው አደገ። ፓንቲ ልበስ።
እኔ አልወድም። ስተኛ በተለይ ፓንት አላረግም።
እኔ አይወድሽም።
እኔ ፓንት አላረግም። Just ማታ ሲገላበጥ ዞር ሲል ገና ከእንቅልፏ ፓንት ሳውልቅ ስቀሰቅስ ብሎ ለምን ይጨነቅ? ፓንት ካላረግ ከተኛው እኔ ብተኛም ቀስ ብሎ ከዛ እነሳለሁ። ስለዛ ፓንት አላረግም እኔ።
አይደለም፣ አይትልበሲ፣ አይትልበሲ፣ አይትልበሲ። የአንቱም ሱፐር ማርኬት የአንቱም ጉድጓሽንማ አይትፈልግም። ጉድጓድ አይትፈልግም። ሊመን ጉድጓድ እንደ ጉድጓድ እንዴት ተዘጋው? ናይደጋ ጉድጓድ አይትፈልግም።
ጉድጓድ
እኛ አዎ፣ እኔ አሁን እኔ በዓልማ ያለው ውሻ ነኝ እንዳለ ክፍት ነው በስ ሀጠፍ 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 ነው የሚብል።
አጠፍ ይላል። Yeah.
ሀጠፍ ሀጠፍ ይብል። ቤት ሰው መሀድ አይወድም። ሹቅ መውረድ ትንሽ ጭንቀት stress አስደርጊያለሁ።
አረ ክፍት ማድረግ ነው።
ክፍት ማድረግ ነው።
የተዘጋው ነገር ጥሩ አይደለም።
አይደለም ጠላትና ይዘጋ የቀብር ቀብር ቀብር ማዝጋት ነው። ቀብር ይበቃል።
Yeah, ቀብር ይዘጋል። ይህም ተዘግቶ አይሆንም።
አሃ።
ምን ሊያደርጉን ይችላሉ? ሊያጠፉንም ይችላሉ፣ ሊያስጠፉንም ይችላሉ፣ ህዝብንም ሊያሳድቡን ይችላሉ፣ ህዝብንም ሊያስቀይሙብን ይችላሉ። እንደዚህ አይነት ነገሮች ስለ መብት ስለሌላ ነገር አይደለም እያወራን ያለ ነው። እነዚህ ሰዎች ሴተኛ አዳሪዎች ናቸው ስንል ልክ አይደለም። ሸ ናቸው ስንል ልክ አይደለም። ምክንያቱም እነዛ ሸ የተባሉት ማህበረሰብ ውስጥ ለምሳሌ ኳታር፣ ኩዌት ነው ኳታር ቤሩት የምትኖር እናት ከአንድ ዓመት ከምናምን በፊት ወደ ስንት ዓመት ሰርታ ልጆቿን በምንም መልኩ ልጆቿን አሳድጋ ፓይለት አርጋ ያ ዛሬ ሀገራችን ውስጥ ያ ሚሊዮነር ብትሆን፣ ብር ቢኖር፣ ሀብት ቢኖር አንድ ነገር ግን ማድረግ አትችልም። ልጅ ላይ እንደዚህ አይነት ነገር እሰራለሁ ብለህ ማዘዝ አትችልም። ምክንያቱም ሁሉም ነገር የሚመጣው ከላይ ነው። እንደዚህ አይነት ጀግና እናቶች ልጆቻቸውን አሳድገው ያ ማንም ቤተሰብ ማንም እናት የሚመኘውን ልጅ ለዚች ሀገር ያስረከቡ አረብ ሀገር ያለች ድንቅ ሴት አለች። ልጇ እንዲያውም ቤሩት ድረስ ሄዶ እናቱን በ plane ኑ ተሸክሞ ሀገር ቤት ያስገባ። ከዚህ በላይ ህይወት የለም። ይሄ ቢቻል ይቺ ሴትዮ ጊነስ ወይንም ደግሞ እንትን ላይ መጻፍ ያለባት ሴት ናት፣ ለኔ እንደ ሴት ማለት ነው። እግዚአብሔር ምስክሬ ነው የምላችሁ ምን ያህል የከፈለችው መስዋዕትነት እንደ ሴት ስታዩት ምንም ታርገው፣ ሰው ቤትም ትስራ፣ ሰርቃም ታምጣው፣ ምንም ታርገው፣ አንድ ነገር ግን እዛ ታርጋለች። አንድ ትውልድ ለሀገር ሰጥታለች፣ ለዓለም ሰጥታለች። እና እንደዚህ እንደዚህ አይነት ሰው ሴቶች እየሰሩ ይህንን ያደርጋሉ። አንድ ብቻ ሴት አይደለችም። በሺህ የሚቆጠሩ እህቶቻችን ቤተሰቦቻቸውን ጉሮሮ የደፈኑበት፣ ራሳቸውን ያሳደጉበት፣ ሀገራችን ውስጥ የስራ ልምድ የለም፣ የስራ እድል የለም። መስራት መማር እየቻሉ ሀገራቸው ላይ ያንን እድሉን ስላላገኙ ወደ ሌላ ሀገር ሄደው የወለዱበት፣ ያገቡበት፣ የስራ እድል ያገኙበት ያ ከማንኛውም international worker ኦች፣ businessman ኦች፣ ኢንጂነሮች እኩል ያቆሙት ዱባይ ያሉት የስራ እድሎች ናቸው። እንደዚህ አይነት ነገር በተፈጠረበት አካባቢ no የሰው ልጅ ሲቸገር አንድ የስራ ዱባይ ውስጥ ስትቸገር አንድ የስራ ክፍት ቦታ ይሄ ነው የምንል ከሆነ ትክክል አይደለም፣ ትክክል አይደለም። ደግመን ማሰብ አለብን፣ ደግመን ማለም አለብን። ያ እንደ ማናጀር ደግሞ እኔ አሁን ብናገረው okay management ላይኖረኝ ይችላል። Even እንኳን አሁን አለ ያ editing ላይኖረኝ ይችላል፣ supervisor ላይኖረኝ ይችላል። ያ እኔ የስራ እንትን እዚህ ጋር እንትን የሚያደርገኝ ላይኖር ይችላል። I think ግን እንደዚህ አይነት ሚዲያዎች ግን ማናጀሮች አሏችሁ፣ editing ኦች አሏችሁ፣ supervisor ኦች አሏችሁ። እያንዳንዱን ነገር ፕሮግራም አድርገው የሚሰጧችሁ ከካሜራማን እስከ editing እስከ light ብዙ ብዙ ነገር ተደራጅታችሁ ነው እየሰራችሁ ያላችሁት። እናንተ ትልልቅ ሚዲያ የምንላችሁ ማለት ነው። አንደኛ broadcasting ኦች ናቸው። Broadcasting ማለት ኢትዮጵያ ውስጥ የተመዘገባችሁ ናችሁ። ህገወጥ የሆነ ነገር ስትናገሩ ምናልባት ዩቱብ ባይቀጣችሁ ወይም ደግሞ ዩቱብ ወርዱን እንትን ባይል የኢትዮጵያ broadcasting ሊቀጣችሁ ይችላል እንደዚህ አይነት ነገር፣ ምክንያቱም ስለሚያስጠይቅ ማለት ነው ከህጉ አንጻር፣ ከሚዲያ ህግ አንጻር። ስለዚህ አሁን መቀጣቱ መካሰሱ ምናምን ሳይሆን ህዝብ ሊሰማ አይገባም። በተለይ በውጭ የሚኖሩ፣ አረብ ሀገር የሚኖሩ እህቶቻችን ባያዝኑብን ደስ ይለኛል በእንደዚህ አይነት መልኩ። ሌላው ቢሆኑስ መብታቸው አይደል?
ድምፅ የማያስገባ ቤት ውስጥ ስለኖርን እግዚአብሔርም ይታዘባል እኮ። የ20 ሚሊዮን የ15 ሚሊዮን ላይ መኪና ስትሄድ ማታ የ90,000 ብር፣ እኔ እንደውም ስለ update ስላላረግኩት ነው እንጂ 300 ሺህም ውስኪ ያለ አሉ። እሱን መጠጣት ናው የስጋን ዋጋ እያናሩ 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 አቅምን በዛ በስጋ ማስቆረጥ ውስጥ ለማሳየት መሞከር ይሄ ሁሉ ውርደት ነው፣ የትውልድ ውርደት ነው።
አይ በጣም ብዙ ነገር አለ። ፉክክር
ይሄ ነገር የሚጠቀስበት ዘመን ይመጣል። ያኔ የአስተሳሰባችን ድህነት በደንብ የሚታይበት ይሆናል።
እንደ ነውር ነው የሚጠቀሰው። ልክ ነው።
የድሮ አባቶቻችን ምን ያደርጋሉ? ከፍ ያለ ቦታ ላይ በጠዋት ይወጣሉ። ጠዋት አይደለም በማለዳ 12 ሰዓት እና የሚያዩት ጎጆውን በሙሉ ነው። ጭስ የማይጨስበት ቤት አለ። ያ ጭስ የማይጨስበት ቤት ልጆች ሊራቡ ነው ማለት ነው አይደል? የሚበስል ነገር የለም ማለት ነው።
የሚበስል የለም። አዎ ትልቅ ማስተዋል ነው።
ስለዚህ ደበቅ አድርገው ማን እንዳስቀመጠ እንዳይታወቅ አድርገው በር ላይ አስቀምጠውላቸው ይሄዳሉ። ይሄንን የአኗኗር ስልት አዲስ አበባ ላይ ማምጣት መቻል አለብን። የእያንዳንዱን ጓዳ ዋናው ማንም ሰው ሊያውቀው ይገባል። ይህንን ለአዲስ አበባ ብቻ ሳይሆን ለሌሎች ትናንሽ ከተሞችም ለክፍለ ሀገር አካባቢዎችም ይችን ስልት ማምጣት ግድ ይላል። የማይጨስበትን ቤት ማየት፣